ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካዮቻችን፣ ይህ አዲስ ዘይቤ ነው። በአዲስ ዘይቤ ሚዲያ የሚተላለፍላችሁ ከቴዎድሮስ ጋር የምናደርገው በወቅታዊ ጉዳዮች ላይ የምንወያይበት ፕሮግራም ካቆመበት እንግዲህ ዛሬ የሚጀምር ይሆናል። ላለፉት ጥቂት ወራቶች ቴዲ ከስቱዲዮአችን ጠፍቶ ነበረ። ለምን ጠፋ በሚለውን ጀምርና የተለያዩ ጉዳዮች ላይ፣ ወቅታዊ ጉዳዮች ላይ የምንወያይ ይሆናል። ተመልካዮቻችን በርካቶች ቴዎድሮስ አስፋው የት ጠፋ፣ አይመለስም ወይ ብላችሁ ስትጠይቁ ነበረ። ይኸው ጥያቄያችንን ይዘን ለምን ጠፍተህ ነበረ፣ አሁን እንዳጠፋብን ደግሞ ምን እናድርግ በሚል እንጀምራለን ማለት ነው። አብራችሁን ቆዩ። Subscribe አድርጉ፣ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share አድርጉ። በውይይቱ ላይ ሀሳብ አስተያየት ካላችሁ ደግሞ comment መስጫ ሳጥን ላይ ለቴዲ መጠየቅ የምትፈልጉት ጥያቄ ካለ አቅርቡና እኛ ይዘን መተን በቀጣይ ፕሮግራሞቻችን የምንወያይ ይሆናል። አብራችሁን ቆዩ። ቴዲ እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጥቂት ቆይተናል ከተገናኘን። ህይወት እንዴት ነው? በሰላም ነው ወይ የጠፋኸው?
አብዛኛው ሰው ሊገምት የሚችል ይመስለኛል የጠፋሁበትን ምክንያት ሁለት ናቸው። አንደኛው ነገር ቅርብ ጊዜ ነው ያገባሁት እና
እንኳን ደስ አለህ ለሱ።
አመሰግናለሁ። ብዙ ሰዎችም ይህንን ነገር እዚሁ ላይ ገልጻችሁት መሰል ብዙ ሰዎች እንኳን ደስ አለህ የሚል መልእክት አድርሰውኛል እና thank you ነው የምለው። አንዱ ምክንያት እሱ ነው። በቅርብ ጊዜ ነው ያገባሁት እና ትንሽ ትኩረትህን ይፈልጋል። ትዳር ትልቅ ነገር ነው እና ሙሉ ትኩረትህን እዛ ላይ መስጠት የሚፈልግ በመሆኑ አንዱ ምክንያት እሱ ነው። ሁለተኛው እንግዲህ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ነው። በተለይ ለእኔ ሚዲያ ላይ መቅረብ በጣም አስቸጋሪ ነበረ ከቅርብ ጊዜ ወዲህ። ምናልባትም ከአንዱ ወር በፊት ወይም ከ2 ወር በፊት መንግስት የሚወስዳቸው እርምጃዎች ነበሩና በዛን ወቅት ላይ ለእኔ ሚዲያ ላይ መቅረብ በጣም አስቸጋሪ ነበረ። በነገራችን ላይ መቅረብ ብቻ ሳይሆን እኔንም ማቅረብ በራሱ አስቸጋሪ ነበረ በወቅቱ ማለት ነው። እኔም ብቻ አልነበረም ዋጋ ሊያስከፍለኝ የሚችለው፣ ራሱ ተቋሙን ጭምር ዋጋ ሊያስከፍል ይችል ነበር። አንዳንድ የሚዲያ ባለሙያዎች ሲያዙ ንብረት ጭምር ነው የተወሰደው እንደሰማችሁት ከሆነ ማለት ነው። እና ለዛ ነው እኔ መቅረብ ብፈልግ እንኳን እኔን ማቅረብ አስቸጋሪ ይሆን የነበረው ማለት ነው። እና እነዚህ ሁለት ምክንያቶች ናቸው ያጠፉኝ። በዋናነት ግን ዋነኛው ምክንያት፣ የመጀመሪያው ምክንያት ጋብቻዬን በቅርብ ጊዜ ከመፈጸሜ ጋር በተያያዘና ለተወሰነ ጊዜ ሙሉ ትኩረቴን ቤቴ ላይና ባለቤቴ ጋር ማድረግ ስለነበረብኝ ነው።
በጣም ደስ ብሎናል። የአዲስ ዘይቤ ባልደረቦችም ተመልካቾችም ያው ደስታቸውን ሲገልጹ ነበረ። መልካም የትዳር ጊዜ ይሁንልህ። ሰርግ ባጠራ ነው።
አመሰግናለሁ። ሰርጉን እጠራለሁ። ገና ነው ሰርጉ፣ እጠራለሁ።
እንጠብቃለን። ወደ ውይይታችን እንግባ። ከሚዲያም ርቀህ በነበረበት ሰዓት አሁንም ያሉት ወቅታዊ ጉዳዮች ላይ ነው የምንወያየው። አሁን አገሪቷ ያለችበትን ሁኔታ በአንተ እይታ ምን ሁኔታ ላይ ያለችው? በተለይም ከጦርነቱ ጋር በተያያዘ በኋላ የምናነሳቸውም አሉ። ይሄ ብሔራዊ ምክክር የሚባለው ነገር እየተጀመረ ነው። እስረኞች ተፈተዋል። ወደ ውስጥ ጠለቅ ብለን እንገባለን። ግን በጠቅላላው አሁን ኢትዮጵያ በምን ሁኔታ ላይ ትገኛለች?
መልካም። አሁን ያለንበትን ሁኔታ ይበልጥ ትንሽ ግልጽ ለማድረግ ወይም የኔን እይታ ይበልጥ ለማብራራት አንደኛ እንደ ሀገር ያለንበት ሁኔታ ምንድን ነው የሚለውን ማየት የሚያስፈልግ ይመስለኛል። ሁለተኛ እንደ መንግስት በራሱ መንግስት ያለበት ወቅት አሁን በዚህ ወቅት ላይ ምን አይነት ሁኔታ ውስጥ ነው ያለው፣ እንደ ህዝብ ምን አይነት ሁኔታ ውስጥ ነው ያለ ነው የሚለው በደንብ መታየት ያለበት ይመስለኛል። ማለት አንድ አይነት ትርጉም ሊሰጥ አይችልም፣ ወይም በአንድ ቃል ልትገልጸው የምትችለው አይነት ሁኔታ ውስጥ አይደለም ያለ ነው ማለት ነው። እንደ ሀገር ጥሩ እድል ላይ ያለን ይመስለኛል። እንደ ሀገር ያለንበት ወቅት ወይ ወደ ጦርነት ሄደን እጣ ፋንታችንን መወሰን የማንችልበትን መንገድ መከተል የምንችልበት እድል አለ ከፊት ለፊታችን። በሌላ በኩል ደግሞ በዚህ የጦርነት ሂደት ውስጥ ያጣናቸውን ነገሮች በሙሉ ሊክስ በሚችል አይነት መልኩ ደግሞ አዲስ የፖለቲካ ሽግግር በማምጣት ሰላምን፣ መረጋጋትን ማረጋገጥ የምንችልበት እድል አለ በዚህን ወቅት ላይ ማለት ነው። ቢያንስ ጦርነቱ በጣም ትልቅ ሙቀት ያለበት ወቅት ላይ አይደለም። በተወሰነ ደረጃ ትላንትና በነበረው አይነት ደረጃ አይደለም ያለው እና በመንግስትም በኩል ከልብ ነው ብለን እንኳን እርግጠኛ ሆነን ባንናገርም ግን ለዛ የመዘጋጀት አንዳንድ ዝንባሌዎችን እያየን ነው ያለነው። እሱ ከልብ ከሆነና የሚቀጥል ከሆነ እንዳልኩ እንደ ሀገር አዲስ የፖለቲካ ሽግግር በማምጣት ወደ ሰላም ወደ መረጋጋት መምጣት እንችላለን። ያ ብቻ አይደለም፣ በጦርነት ውስጥ ያጣነውን ነገር ሊክስ የሚችል ስራዎችን ሁሉ መስራት የምንችልበት እድል አለ። ከጦርነቱ ብዙ ተምረናል። በጉዳት በመከራ ውስጥ በስቃይ ውስጥ ሆነን ተምረናል። ትልቅ ትምህርትን የተማርነው እና ይሄንን ማስተካከል ወይም የተማርነውን ነገር በሚበጀን አይነት መልኩ መተርጎም መተግበር የምንችልበት እድል ከፊት ለፊታችን አለ። ያም ብቻም ግን ሳይሆን አይ ብለን ደግሞ ወደ ጦርነትም ደግሞ የመሄድ እድል አለ። እንደዚሁ በመንግስትም በኩል ካየህ፣ በህወሓትም በኩል ካየህ ወደ ጦርነትም የመሄድ ዝንባሌዎች አሉ። አንዳንድ ቦታዎችም ላይ ጦርነት የሚመስሉ ግጭቶችም ጭምር አሉ፣ እየተስተዋሉ ነው። የመንግስት ሚዲያዎችም የሚገልጹት ጉዳይ ነው። በአክቲቪስቶች ብቻ የሚነገር ወይም ከሌላ source የምናገኘው አይደለም። በመንግስት በኩል በመንግስት ሚዲያ የመንግስት ልሳን ናቸው ተብሎ በሚታሰቡ ሚዲያዎች ጭምር እየተነገረ ያለ ነው አፋር ላይ ለምሳሌ። እና የነበረውንም ደግሞ ሂደት ሳንማርበት ደግሞ ለበለጠ መከራና ስቃይ መዳረግ የምንችልበትም እድል አለ ማለት ነው። እና እንደ ሀገር አሁን ያለንበት ሁኔታ ይሄንን ይመስለኛል። እንደ መንግስት ደግሞ ያለበት ሁኔታ መንግስት አሁን የፌዴራሉን መንግስት ማለት ነው፣ ማዕከላዊ መንግስቱን ማለት ነው፣ ያለበት ሁኔታ መስቀለኛ መንገድ ላይ ሆኖ እያሰበ ያለ ወይም አንድ የሆነ መንገድ ለመውሰድ ለመወሰን ጊዜና ወቅት አመቺ የሆነ ጊዜና ወቅት እየጠበቀ ያለ ይመስላል። በአንድ በኩል ስለ ሰላም ሲያወራ ትሰማዋለህ። የሆኑ ሰነዶች ሲወጡ ነበር። ህዝብን ያሳተፈ ውይይት ሲያደርግ ነበር። አብዛኛው የፖለቲካ ማህበረሰብ የተለያየ አይነት አረዳድ ወስዶ የተለያየ አመለካከት ሲያራምድባቸው ነበረ። እንደዚሁም የመድረክ ላይ ንግግሮችን ካየ በተለይ በጠቅላይ ሚኒስቴሩ በኩል ሰላም ከአፋቸው እየተደመጠ ነው ያለው። እንደውም በጣም ትልቁ ማጠንጠኛቸው የንግግራቸው ማጠንጠኛ እሱ እየሆነ ነው ያለው ማለት ነው። በሌላ በኩል ደግሞ ስታይ እንደዚሁ ራሱ የመንግስት ከፍተኛ ባለስልጣናት፣ በመከላከያ ውስጥ ያሉ ከፍተኛ አመራሮች ስለ ጦርነት ሲናገሩ ደግሞ ታያለህ። መቀሌ ገብተን ያንን ኃይል ደምስሰን ሲሉ የምትሰማው ነገር አለ። ወደ ጦርነትም ደግሞ ያዘነበለ አካል አለ ማለት ነው። እና እንደዚህ አይነት መስቀለኛ መንገድ ላይ ቆሞ ጊዜውና ወቅቱን አይቶ ለዛ የሚመጥን አይነት ውሳኔ ለመወሰን ራሱን ያዘጋጀ ይመስለኛል። ሁለቱንም ከልቡ የያዘ አይመስልም። የሰላሙንም አማራጭ የጦርነቱንም አማራጭ ከልቡ የያዘ አይመስለኝም። ጊዜውን ወቅቱን አይቶ ያንን የሚመጥን የህዝቡንም ስሜት ከግምት ውስጥ አስገብቶ ያንን የሚመጥን ውሳኔ ለመወሰን ራሱን አመቻችቶ ያስቀመጠበት ሁኔታ ያለ ይመስላል። እንደ ህዝብ ደግሞ ካየነው ህዝቡ ግራ መጋባት ውስጥ ያለ ነው የሚመስለው።
እሺ።
ግራ መጋባት ውስጥ ነው ያለው፣ መከራ ውስጥ ነው ያለው፣ ስቃይ ውስጥ ነው ያለው። ህዝቡ በሚመለከት በአንድ በኩል ከዚህ ከጦርነቱ ጋር በተያያዘ ያ ጦርነት የፈጠረው የሰብአዊ ቀውስ አለ። ያ ጦርነት የፈጠረው ምጣኔ ሀብታዊ ቀውስ አለ። ያ ጦርነት የፈጠረው ስነ ልቦናዊ ቀውስ ጭምር አለ። ብዙ ጉዳቶችን ያስከተለው መከራና ስቃይ ነው ያስከተለው ማለት ነው። እና ይሄ አለ በአንድ በኩል በዚህ አይነት ሁኔታ ውስጥ ነው ያለው። በሌላ በኩል መንግስት ግልጽነት በሌለበት አይነት መልኩ እየወሰዳቸው ያላቸው እርምጃዎች በንግግር እና በተግባር ደግሞ የሚታዩት የፖለቲካ እንቅስቃሴዎች አንዳንዴ እርስ በርስም የሚጋጩ ከመሆናቸው ጋር በተያያዘ ወዴት ነው የምንሄደው የሚለው ግራ መጋባት ውስጥ ያለ ይመስለኛል ማለት ነው። እና እንደዛ ነው አሁን ያለውን የወቅት የፖለቲካ ሁኔታ ወይም ሀገራዊ ሁኔታ የገመገምኩት።
አንድ አመት ከምናምን ወር ነው እንግዲህ ጦርነቱ ያስቆጠረው። እኔ እናንተ እንኳን ከተገናኘን ጊዜ ጀምሮ እዚህ አዲስ ዘይቤ ላይ መቅረብ ከጀመርክበት ሰዓት ጀምሮ በተደጋጋሚ ጦርነቱ ምንም የምናተርፍበት ነገር አይደለም፣ ኪሳራ ነው የሚያጋጥመን እያልክ ስትናገር አስታውሳለሁ። ከጦርነቱ ላይ ሲሳተፉ የነበሩት ሁለት ቡድኖች ወይም የፌዴራል መንግስት ሶስት ማለት እንችላለን፣ የአማራውንም ኃይል ለብቻ እንኳን ለይተን ብናየው እና የትግራይ ኃይል ጦርነቱ ውስጥ ለረጅም ጊዜ ተሳተፉና አሁን ቀዝቀዝ ያለ ይመስላል። በእርግጥ ቅድም እንዳልከው tension ውስጥ አይደለም ያለው፣ ውጥረት ውስጥ አይደለም ያለው፣ ግን አንዳንድ ሙከራዎች አሉ፣ ሊቀጥልም ይችላል እንዳልከው ማለት ነው። ምን አተረፉ ሶስቱም? ከዛ ሁሉ ውድመት በኋላ፣ ከዛ ሁሉ ነገር በኋላ ምንድን ነው የተገኘው ነገር? ምንድን ነው ሊማሩ የሚችሉት እነዚህ ሶስቱም ቡድኖች ወይም ሁለቱም ማለት እንችላለን?
በተጨባጭ ይሄ ነው ያተረፍነው ብሎ ለመናገር ለእኔ አስቸጋሪ ነው። ምናልባት እነዚህ ጦርነት ውስጥ የገቡ ሰዎች ወይም ደግሞ አካላት ጦርነት ውስጥ ሲገቡ ያልነገሩን እና ለራሳቸው የያዙት የተለየ ዓላማ ኖሯቸው የተለየ ፍላጎትና ጥቅም ኖሯቸው ከሆነ እሱ ተሳክቶ ሊሆን ይችላል። እንደ ሀገር እንደ ሕዝብ ግን ካየነው ምንድን ነው ያሳካ ነው? ምንድን ነው ያሳካ ነው? ምንድን ነው የተጠቀምነው የሚለው ነገር ግራ የሚያጋባ ነው። ምንም ብለህ ሁሉ መልስ ለመስጠት መድፈር የምትችልበት ሁኔታ አለ። እንደኔ ግን ምንም አልተጠቀምንም፣ ምንም የተገኘ ነገር የለም ብዬ ግን አላስብም። ትልቅ ቁም ነገር ተምረናል። ትልቅ ትምህርት ወስደናል። የእርስ በርስ ግጭት ምን ሊያደርገን እንደሚችል፣ የእርስ በርስ ግጭት ለዓለም አቀፉ ማህበረሰብ፣ ለጎረቤት በሙሉ ገመናችንን ምን ያህል አጋልጦ ሊሰጥ እንደሚችል ያሳየ ነው። እያንዳንዱ የፖለቲካ ልሂቅና ማህበረሰብ ያለበትን ደረጃ በዚህ የጦርነት ሂደት ውስጥ ያየ ነው። ምሁራኖቻችን ምን አይነት ስብዕና ያላቸው እንደሆነ፣ ምን አይነት ሞራል ያላቸው እንደሆነ፣ ምን አይነት አስተሳሰብ ያላቸው እንደሆነ በዚህ የጦርነት ሂደት ውስጥ አይተናል። አርቲስቶቻችን፣ ዝነኛ ሰዎች በሙሉ ምን አይነት ስብዕና፣ ምን አይነት ሞራል፣ ምን አይነት አስተሳሰብ፣ ምን አይነት አቋም እንዳላቸው በዚህ ሂደት ውስጥ አይተናል። ብዙ ነገር ነው ያየነው። ገመናችን እንኳን ለእኛ አይደለም ለጎረቤቶቻችን፣ ለዓለም አቀፉ ማህበረሰብ በሙሉ ተጋልጦ የተሰጠበት ነው። ኢትዮጵያ ምን እንደሆነች ያሳየንበት ነው። ራሳችን ደግሞ በሚገባ በመከራ ውስጥ እያለፍን አይተነዋል። እንግዲህ በዚህ በማየት ሂደት ውስጥ ብዙ ትምህርቶች አሉ። ምን አይነት ኢትዮጵያን መገንባት የምንፈልገው፣ በምን አይነት ሂደት ውስጥ ነው መገንባት የምንፈልገው የሚለውን ነገር በደንብ የተማርነው ይመስለኛል። የእርስ በርስ ግጭታችን፣ የእርስ በርስ ልፊያችን ለማናችንም እንደማይጠቅም ያየነው ይመስለኛል። ቂማችን፣ የበቀል ስሜታችንን ለመወጣት የምንወስደው እርምጃ ራሳችንን ጭምር ዋጋ የሚያስከፍል እንደሆነ፣ አባቶቻችን በደንብ በአጥንት የገነቡትን አገር ሊያፈርስ የሚችል እንደሆነ የተረዳነው ነው ያለው። ስለዚህ ከስሜት ወጥተን በስሌት ማሰብ እንደሚጠበቅብን አቅማችን የት ድረስ እንደሆነ ያየንበት ነው። አቅማችን የት ድረስ እንደሆነ ያየንበት ነው። እና እንግዲህ ይህንን በማየት ሂደት ውስጥ እንግዲህ አንድ ነገር አግኝተናል ነው። አንድ ቁም ነገር አግኝተናል ነው። አንድ መሆን እስካልቻለን ጊዜ ድረስ፣ መተባበር እስካልቻለን ጊዜ ድረስ ኢትዮጵያ ኢትዮጵያ ብንል ምንም የምንፈይደው ነገር የለም ማለት ነው። ኢትዮጵያዊነት በንግግር በዘፈን የሚገለጽ ሳይሆን በተግባር የሚገለጽ መሆን ያለበት መሆኑን በዚህ ያየነው ይመስለኛል። አንድ ሊያደርጉን የሚችሉ ተግባራዊ እንቅስቃሴዎች ከሁላችንም ይጠበቃል። ሊለያዩን የሚችሉ ስሜቶቻችንን መግዛት ይጠበቅብናል። Emotionally intelligent መሆን አለባቸው መሪዎቻችን፣ ልሂቃኖቹ በሙሉ ማለት ነው። እና ብዙ ትምህርትን የተማርንበት መለያየት የማንችል ህዝቦች መሆናችንን በዚህ ሂደት ውስጥ አይተናል። መለያየት እንደማንችል ጭምር ያየነው ነው። እጣ ፋንታችን የሚወሰነው ምንፈልገው እጣ ፋንታ በአንድነታችን ብቻ መሆኑን ያረጋገጥንበት ነው። የአንድነት መሰረታችንን ማስተካከል፣ መፈተሽ፣ ማየት፣ ድጋሚ መስራት፣ የጎደሉትን ነገሮች መሙላት ያለብን መሆኑን በዚህ ሂደት ውስጥ አይተናል። እውነት ለመናገር በዚህ አንድ ዓመት ውስጥ ታሪካችን ምን እንደሚመስል ገምግመናል። ታሪካችን የመጣንበት ታሪክ ምን እንደሚመስል በደንብ መገምገም የቻልንበት ይመስላል። ሙሉ በሙሉ ኢትዮጵያ ተከፍታ ነው ለእኛ ብቻ ሲሆን ለሁሉም የታየው ማለት ነው። በዚህ ሂደት ውስጥ መማር እንችላለን። ጥንካሬዎቻችንን፣ ድክመቶቻችንን መለየት እንችላለን። እድሎቻችንን፣ ስጋቶቻችንን መለየት እንችላለን። ይህንን ተጠቅመን ኢትዮጵያን እንግዲህ ወደምንፈልገው አይነት ደረጃ ማሸጋገር የምንችልበት እድል አለ ከፊት ለፊታችን። እሱ የእኛ ውሳኔ ነው የሚሆነው እና ያገኘነው ነገር ካለ ትምህርት ነው። የተጠቀመም ደግሞ ካለ ኢትዮጵያዊ አይደለም። ያ አካል የተጠቀመው ከኢትዮጵያ ውጪ የሆነ ሌላ አካል ተጠቅሟል። በዚህ ሂደት ኢትዮጵያ እንዲህ እንድትሆን፣ ገመኗ እንዲህ ተጋልጦ እንዲሰጥ፣ እንዲህ እንድትዳከም የሚፈልግ አካል ተጠቅሟል በዚህ ሂደት። ነገር ግን ራሱን ኢትዮጵያዊ ብሎ የሚቆጥር ኢትዮጵያዊ የሆነ ግለሰብም ሆነ ቡድን ግን በዚህ ሂደት ተጎዳ እንጂ ያተረፈው ነገር የለም። ጥቅም አለ ከተባለ ለኛ ያለው ጥቅም ትምህርት ብቻ ነው።
ወደ ትግራይ ክልል እንደማይገባ ተናግረው የትግራይ ኃይሎች እዚህ እስከ ደብረ ብርሃን ድረስ የደረሰ ጉዞ ነበራቸው። ጦርነቱ በጣም አውዳሚ ነበረ። ከዛ በኋላ ጠቅላይ ሚኒስትሩ ከዘመቱ በኋላ ድጋሚ ደግሞ የኃይሉ ተመልሶ ወደ ትግራይ ከገባ በኋላ አሁን መከላከያ ሰራዊት የአማራና የትግራይ ድንበር ላይ አካባቢ ሆኖ ጦርነቱ ተቀዛቅዟል። አሁን አንዳንድ ሙከራዎች አሉ። በአፋር በኩል የትግራይ ኃይል እያደረገ ያለው ሙከራ ጦርነቱ እንደቆመና እንደውም ቅርብ ጊዜ እሁድ ዕለትና ቅዳሜ አንዳንድ ሽልማቶች ሲከናወኑ ነበረ ለአርቲስቶች፣ ለዘማች የሚዲያ ኃይሎች ምናምን። ጦርነቱ እንዳለቀ ጦርነቱ እንዳሸነፉ ጠቅላይ ሚኒስትሩ እየተናገሩ ነበር። ከዚህ ቀደም እንደምናስታውሰውና የእናንተም ለማውራት እንደሞከር ነው ወደዚህ ጦርነት ሲገባ የህግ ማስከበር ዘመቻ ነው እያከናወንን ያለ ነው እንጂ እርስ በርስ ጦርነት ውስጥ አይደለንም የሚል ተደጋጋሚ ንግግር ያደረጉ ነበር ጠቅላይ ሚኒስትሩ። የህግ ማስከበር ዘመቻውን ተውት ወይስ ህጉን አስከበሩ ወይስ ምን ላይ ነው ያሉት? አሸነፍን ሲባል በምንድን ነው የመዘኑት ብለህ ታስባለህ?
ሁለት ጥያቄ ነው ያነሳው። አንደኛ ጦርነቱ እውነት ቆሟል ወይ የሚል ነው። ሁለተኛ መንግስት እንደሚለው አሸንፏል ወይ የሚል ነው። ከመጀመሪያው ለመጀመር ጦርነቱ ቆሟል ወይ የሚለው እንደው ነባራዊውን ሁኔታ ለሚያይ ሰው፣ ፖለቲካውን በቅርበት ለሚከታተል ሰው፣ ከዚህ ጦርነት ጋር በተያያዘ የሚወጡ መረጃዎችን ለሚደርሰው ሰው ግልጽ ይመስለኛል። አልቆመም። ጦርነቱ ሙቀቱ ቀነሰ እንጂ ወይም ደግሞ ጦርነቱ የሚደረግበት አካባቢ ተለወጠ እንጂ ጦርነቱ ቆሟል መባል የሚችልበት ደረጃ ላይ አይደለንም ያለ ነው። አሁንም ቢሆን የውጭ ሚዲያዎች እንደሚናገሩት ነው የአየር ላይ ጥቃቶች አሉ። ራሱ የመንግስት ሚዲያ እንደሚናገረው ነው በአፋር በኩል ጦርነት አለ፣ በወሎም በኩል እንደዚሁ ጦርነቶች አሉ። እነዚህ ያሉ ቆመ ማለት ይቻላል ወይ ነው? መልሱ ቀላል ነው ልል ፈልጌ ነው። እውነታውን ካየኸው፣ ነባራዊ ሁኔታውን ካየህና ያንን ነገር በትክክል ለመረዳት ፍላጎት ብቻ ካለህ የምትደርስበት ምላሽ ነው ይሄ። ፍላጎት ብቻ ካለህ ማለት ነው። ጦርነቱ የቆመበት ሁኔታ አይደለም ያለው። ትላንት በነበረው አይነት መልኩ ግን አይደለም አሁን ያለው። በተወሰነ ደረጃ ባህሪውን የቀየረ ይሁን እንጂ ጦርነቱ አለ። አንድ ሁለተኛ በነባራዊ ሁኔታ ስናይ ማለት ነው። ሁለተኛ በመርህስ ደረጃ አንድ ወገን ስለፈለገ ጦርነት ይቆማል። አንድ ወገን ስለፈለገ ጦርነት ሊጀመር ይችላል። አንድ ወገን ስለፈለገ ጦርነት ውስጥ ሊገባ ይችላል። አንድ ወገን ስለፈለገ ግን ጦርነት ሊቆም አይችልም። ሊቆም አይችልም። ተገደህ የምትገባበት ሁኔታ ስለሚፈጠር ማለት ነው። ተገደህ ልትገባበት የምትችል ሁኔታ ይፈጠራል። አለስ አንተ እኔ ራሴን አሳልፌ እሰጣለሁኝ እስካላልክ ጊዜ ድረስ ማለት ነው። ያ አካል ይምታኝ፣ ቀኝን ይምታኝ፣ ግራዬን እሰጠዋለሁ፣ ሊገለኝም ከፈለገ እሞትለታለሁ እስካላልክ ጊዜ ድረስ ያ አካል እና ራሴን መከላከል አለብኝ መኖር አለብኝ ካልክ አንዱ ወገን የሚያደርገው ትንኮሳ ሳትወድ በግድ ጦርነት ውስጥ ይከታል። ስለዚህ በመርህም ደረጃ አንድ ወገን ስለፈለገ ጦርነት አይቆምም። ስለዚህ መንግስት ብቻ ስለፈለገ ወይም ፈልጌ ያለውኝ ስላለ ጦርነቱን ቆሟል ማለት አይቻልም። ህወሓትም ስለፈለገ፣ ህወሓትም በዚሁ ደረጃ እኮ ነው የሚናገረው አይደል? ለሰላም እድል ለመስጠት ስል ወጣው ነው አይደል እያለ ያለው። እሱም ስለፈለገ ጦርነት ሊቆም አይችልም። በሁለቱም በኩል ያሉ አካላቶች ሁለቱም ስለፈለጉ ብቻ ነው ጦርነት ሊቆም የሚችለው በመርህ ደረጃ። ጦርነት ውስጥ ግን ለመግባት የአንዱ ውሳኔ በቂ ነው ማለት ነውና በመርህም ደረጃ እንደዛ ነው። ከዛ ውጪ ደግሞ ዋናው መጠየቅ ያለብን እንግዲህ በመሬት ላይ ባለው ሀቅ እንደዚሁ በመርህም ደረጃ ስናየው ጦርነቱ አልቆመም የሚለው ድምዳሜ ሚዛን የሚደፋ ይመስለኛል። በብዙ መልኩ በብዙ መለኪያዎች ሚዛን የሚደፋ ይመስለኛል። ግን ዋናው እዚህ ጋር መነሳት ግን ያለበት ጥያቄ እውነት ጦርነቱ ውስጥ እንዲቆም ይፈለጋል ወይ? ፍላጎትስ አለ ወይ የሚለው ነው። ቅድም እንዳልኩ ቅድም መንግስት ያለበትን ሁኔታ ሳስቀምጥ የሆነ አደባባይ ላይ ቆሞ መስቀለኛ መንገድ ላይ ቆሞ ወደ አንዱ ለመሄድ ጊዜና ወቅት እየጠበቀ ምቹ ሁኔታ እየጠበቀ ያለ አካል አድርጌ ነው የቆጠርኩትኝ ያለው። ስለ ሰላምም ሲያወራ ታየዋለህ፣ ወደ ጦርነትም የመግባት ዝንባሌዎች እንዳሉት ታያለህ። በዛው ራሱ አንድ መንግስት ማለት ነው። እና ይህንን መጠየቅ ያስፈልጋል ማለት ነው። ጦርነቱን የማቆም ፍላጎት አለ ወይ የሚለው ጦርነት ለማቆም ፍላጎቱ ሲኖርህ የምትወስዳቸው እርምጃዎች አሉ። አንደኛ ነገሮች እንዲለዝቡ ይፈለጋል። ግጭት ቀስቃሽ ንግግሮች ይቆማሉ። ወደ ጦርነት መልሰው የሚያስገቡ የፖለቲካ እንቅስቃሴዎች ይቆማሉ ማለት ነው። የምታያቸው እንግዲህ የተነገሩ ያሉት የአየር ጥቃቶች እንደዚሁም ደግሞ በዚህም በዛም በኩል ያሉ ትንኮሳዎች እነዚህ ሁሉ ሊቆሙ ይገባል ማለት ነው አይደለም። ጦርነት የማቆም ፍላጎት ሲኖርህ እነዚህ ነገሮች ከሁለቱም በኩል ሲታይ ታያለህ ማለት ነው። ይሄ ነገር እየታየ ያለ አይመስልም። እንደውም አዝማሚያውን ካየህ መልሰን ወደ ሌላኛ አይነት የጦርነት ምዕራፍ ልንገባ እያኮበኮብን ያለን ይመስለኛል። ሁለተኛ የህዝቡን ትኩረት ማንሳት ያስፈልጋል። ከጦርነት ላይ ፍላጎት ሲኖርህ ይሄንን ታደርጋለህ። የህዝቡ ትኩረት ወደ ሰላም፣ ወደ መረጋጋት፣ ወደ መልሶ ግንባታ፣ ወደ ልማት እንዲሆን ታደርጋለህ ማለት ነው። እነዚህ አጀንዳዎች ናቸው ወደ ህዝቡ የሚወረወሩት። ታያለህ እንዲህ አይነት አጀንዳዎች በመንግስት በኩል። ነገር ግን ቅድም ደግሞ እንዳልኩ በሌላም በኩል ደግሞ ምን አለ፣ ወደ ጦርነቱም ደግሞ ለመሄድ አዝማሚያዎች ይታያሉ። የህዝቡ ትኩረት መነሳት አለበት። የህዝቡ ትኩረት እንዲነሳ የተፈናቀሉ ሰዎች ወደ ቦታቸው መመለስ አለባቸው። መልሰው መቋቋም አለባቸው። እርዳታ እየደረሰ ያሉ ቦታዎች ላይ እርዳታ እንዲደርስ ማድረግ ያስፈልጋል። አንዱ አንዱን እየከሰሰ ነው። አሁን ትግራይ ላይ ብታይ ረሃብ አለ፣ እርዳታ እየደረሰ አይደለም የሚል ማለት ነው። አማራም ክልል ላይ አፋርም ክልል ላይ በበቂ ሁኔታ አይደለም ይሄ ነገር ያለው ማለት ነው። እና እንደዚህ አይነት እንቅስቃሴዎች ይኖራሉ፣ ጦርነት የማቆም ፍላጎት ሲኖርህ ማለት ነው። እነዚህ ነገሮች ናቸው አለዝበውት ሰው ራሱ ትኩረት ወደ ሰላም ወደ መረጋጋት ሲሆን ልሂቃኖችም ሲለዝቡ ነው ያኔ ስምምነትን መሰረት ያደረገ ተኩስ ማቆም ሊኖር የሚችለው። ያኔ ነው በነገራችን ላይ ተኩስ ለማቆም ስምምነት ላይ ተደረሰ የሚባለው። ግን እዚህም ጋር ግን ሆነ ተኩስ ጦርነት ቆመ ግን ተብሎ አይታሰብም። ተኩስ ነው እንጂ የቆመው ጦርነት አልቆመም። የተኩስ ማቆም ስምምነት ስለተደረገ ራሱ ተኩስ ቆመ እንጂ ጦርነት ቆመ ማለት አይቻልም። ጦርነት የሚቆመው ድጋሚ ወደ ጦርነት ውስጥ እንዳንገባ ሊያደርገን የሚችል ዘላቂ የሆነ ሰላም ሊያረጋግጥ የሚችል አዲስ ስምምነት ላይ ስንደርስ፣ ተኩስ ከቆመም በኋላ እኮ መልሶ ወደ ጦርነት ውስጥ እኮ ይገባል። ይሄ በብዙ አገራቶች የታየ ተሞክሮ ነው። ተኩስ ቆመ ማለት ዋስትና አይደለም። ድጋሚ ወደ ጦርነት እንዳንመለስ የሚያደርግ በዘላቂነት ሰላምን በዘላቂነት መረጋጋትን ሊያመጣ የሚችል ተለማጭ የሆነ ቀጣዩን ትውልድ ሁሉ ታሳቢ ያደረገ አዲስ የፖለቲካ ስምምነት ውስጥ ሲገባ ነው። ሁለቱም እንደተናገሩት እዚህ ጦርነት ውስጥ ምክንያቱ ፖለቲካዊ ምክንያት ነው ያሉት። ይህንን ሁለቱን እያሸማገሉ ያሉት የአፍሪካው ልዑክ የተናገሩት ናቸው፣ ኦሉሴጉን ኦባሳንጆ። በሁለቱም በኩል ምንድን ነው እየተባለ ያለው? ችግሩ ፖለቲካዊ ምክንያት ነው፣ መፍትሄውም ፖለቲካዊ ነው ብለዋል ሁለቱም ለሳቸው ማለት ነው። ይህንም ብለዋል። ስለዚህ ይህንን ፖለቲካዊ ምክንያት ዳግም እንዳይፈጠር ሊያደርግ የሚችል በዘላቂነት ሰላምን ሊያረጋግጥ የሚችል ፖለቲካዊ መፍትሄ ስታስቀምጥ ነው ያኔ ነው ጦርነት ቆመ የሚባለው። ስለዚህ ወደዚህ ሂደት የሚያመሩ ነገሮች ሁሉ መኖር አለባቸው፣ ጦርነት ለማቆም በትክክል ፍላጎት አለኝ የምትል ከሆነ ማለት ነው። እና በእኔ በኩል አሁንም ቢሆን ጦርነት ለማቆም ብዙ ፍላጎት እያየው አይደለም። አለን የሚል አካል ካለ ለእኔ በቂ አይደለም። ጦርነቱን ለማቆም እየታየ ያለው ፍላጎት በቂ አይደለም። በበቂ ሁኔታ ይሄ ፍላጎት መታየት ያለበት ይመስለኛል። እዚህ ላይ ምናልባት የምታነሳው ካለ ሌላም ጥያቄ ጠየቅከኝ ነበር ወይ ከሌሎች ጥያቄዎች ጋር አያይዤ መልሰዋለሁ።
ሁለተኛው የነበረው ጥያቄ የህግ ማስከበሩ ነበር። የህግ ማስከበሩ ላይ ተውት ወይ አንዳንዴ አንዳንድ ጦርነት አንዳንድ ግጭቶችም ወይም ደግሞ በመሀል መንገድ ላይ ይሆናል የምትፈልጋቸው cause ኡን ማለት ነው። Cause ሳይኖርህ ትገባበትና ከዛ በኋላ ለዚህ cause ነው የምታገለው የምትለው መንገድ ላይ ይሆናል። ግን ጠቅላይ ሚኒስትሩ ቀደም ብለው ጦርነቱም እንደተጀመረም ሰሞን ለህግ ማስከበር ዘመቻ ነው ያለ ነው። ከዛ ትግራይ ክልል ሲገባ የህግ ማስከበር ዘመቻ ላይ ነው ያለ ነው። በተደጋጋሚ ይህን ቃል ሲጠቅሱት ነበረ። አሁን ጦርነቱን አሸንፈናል እንኳን ደስ አላችሁ ብለው ለአርቲስቶች ሽልማት ሲያበረክቱ ነበረ። ተውት ወይ ህግ ማስከበር ወይስ ህግ ተከበረ?
በጣም ጥሩ ጥያቄ ነው የጠየቀው። በነገራችን ላይ ጥያቄ ብቻ አይደለም መልስም ጭምር ነው። አሸንፈናል እየተባለ ነው፣ ግን ድሉ አልመጣም እያልከኝ እኮ ነው። መልስም ጭምር ነው። አሸንፈናል ለማለት በመጀመሪያ ደረጃ ድሉ መምጣት አለበት አይደለም? ድል ተቀምጧል። ከጦርነቱ የሚፈለግ ውጤት አለ። ጦርነት ውስጥ የገባ ነው ሳንፈልግ ነው፣ ተገደን ነው። ስለዚህ እዚህ ጦርነት ውስጥ እንድንገባ ያደረጉንን አካላት ምን እናደርጋለን? እንፋረዳለን፣ ፍትህ እናሰፍናለን ተብሎ ነው ጦርነት ውስጥ የተገባው አይደለም። ስለዚህ ይህ ውጤት መምጣት አለበት። ድል አድርጌያለሁ ስትል ይህ ውጤት መምጣት መቻል አለበት። ስለዚህ አሸንፈናል እየተባለ ያለው ነገር ከዚህ አንጻር ሲታይ ትርጉም ሊሰጥ የሚችል አይመስለኝም፣ እንደ እኔም ብሆን ማለት ነው። እና ውጤቱ ገና አልመጣም። እንደውም በጣም strategic ናቸው እየተባሉ ወይም ደግሞ የህወሓት ጭንቅላት ናቸው፣ mastermind ናቸው ሲባሉ የነበሩ ሰዎች ሲፈቱ ነው እያየን ያለ ነው። ምናልባት በኋላ እንነጋገርበታለን እሱ እንጂ ሌሎቹ ሲያዙ አይደለም እያየን ያለ ነው።
በኋላ እንመጣበታለን።
በነገራችን ላይ እርግጠኛ አይደለሁም። ነገር ግን ከህወሓት ስራ አስፈጻሚ ውስጥ አሁን ካሉ ስራ አስፈጻሚ ውስጥ አንድ ሰው ብቻ ይመስለኛል አሁን በህግ ቁጥጥር ውስጥ ያለው። አብዛኞቹ እዚያው ያሉበት ቦታ ላይ ያሉ ይመስለኛል።
አብዛኞቹ ወደ ጦርነት ውስጥ እንግዲህ አስገብተውናል ወይንም ያንን ውሳኔ መከላከያ እንዲጠቃ ውሳኔውን አስተላልፏል የተባሉት አካላት አንዳቸውም አሁን ለሕግ እየቀረቡ አይደለም። ይሄ ውጤት ሳይገኝ ድል አድርገናል ተብሎ እንትን ማለት ይቻላል ወይ ካልክ ለእኔም ጥያቄ ነው፣ የሚቻል አይመስለኝም በአንድ በኩል። ሁለተኛ አሸንፈናል ደግሞ ለማለትም ያኛውም አካል መሸነፉን ማመን አለበት። በነገራችን ላይ ያኛው አካል ተሸንፌያለሁኝ ሲል እጅ ሲሰጥ ነው አሸነፍኩ ልትል የምትችለው። ጥሩ ንጽጽር ላይሆን ይችላል፣ ግን እነሱም ብዙ ጊዜ ስለሚያነሱት ልጠቀመው። የአድዋ ጊዜ ጣሊያን እኮ አዲስ አበባን ተቆጣጥሯል። የአድዋ ጊዜ አይደለም፣ በአፄ ኃይለሥላሴ ጊዜ ሁለተኛ ጊዜ ሲመጡ ማለት ነው። አዲስ አበባን ተቆጣጥሯል አይደል? ለ5 ዓመት ሲያስተዳድሩ እኮ ነበር። ሕግና ስርዓት መስርተው ሲያስተዳድሩ እኮ ነበር አይደል? ለ5 ዓመት። ኢትዮጵያኖች ግን አልተሸነፍንም። ዓለምም የሚያውቀው እንዳልተሸነፍን ነው። በነገራችን ላይ እኛ ስለምንለው ብቻ አይደለም፣ ዓለምም አለመሸነፋችንን በቅኝ ግዛት ለአንድም ዓመት እንዳልተገዛ ነው የሚያውቀው። ለምን 5 ዓመት ጣሊያን አዲስ አበባን ተቆጣጥሮ እያስተዳደረ ባለበት ሁኔታ ለምንድን ነው እንደዛ የሆነው? ለምንድን ነው እኛ እንዳልተሸነፍን ተደርጎ የተቆጠረው ካልክ ንጉሱም ቢሆን መሸነፋቸውን ሳያምኑ ዲፕሎማሲያዊ ጦርነቱን በስደት ላይ ሆኖ ሲያስቀጥሉት ነበር። አርበኞችም መሸነፋቸውን ሳይቀበሉ ምን ሲያደርጉ ነበር? በአርበኝነት ሲዋጉ ነበር። መደበኛ ጦርነት ግን አልነበረም። ስለዚህ አሸንፌያለሁ ለማለት ያ አካል በራሱ መሸነፉን ማመን አለበት። እጅ መስጠት መቻል አለበት ማለት ነው። ህወሓት ይሄን አድርጎታል። እንደውም ለጦርነት እየተዘጋጀ አይደል? እንደምንሰማው ከሆነ ራሱ የመንግስት ባለስልጣናት የሚነግሩን ይሄንን ነው። ይሄንን እየነገሩ ነው አሸንፈናል የሚባለው። እሺ፣ በሌላ መልኩም ደግሞ እንየው። እንኳን ትግራይን ከባ አይደለም መቀሌ ገብቶስ መንግስት አሸንፌያለሁ ካለ በኋላ እውነት ያ ማሸነፍ እውነት ሆነ ወይ? መልሶ ከመቀሌ አልወጣም? እነዚሁ ተሸንፈዋል የተባሉ ሰዎች ደብረ ሊባኖስ ድረስ አልመጡ? ደብረ ሊባኖስ ነው አይደል? ደብረ ሊባኖስ ድረስ አልመጡ? ይህም እኮ የቅርብ ጊዜ ትውስታ እኮ ነው፣ ዓመት ያልፈጀ ማለት ነው። ስለዚህ አሸንፌያለሁ ለማለት አንደኛ ውጤቱ መምጣት አለበት። ሁለተኛ እነዚህ ሰዎች መሸነፋቸውን ማመንና እጃቸውን መስጠት ይጠበቅባቸዋል። እንደኔ በጣም የፈጠነ የፈጠነ ድምዳሜ ይመስለኛል አሸንፈናል የሚለው። እንደውም መንግስት ፈልጎም ይሁን በሁኔታዎች አስገዳጅነትም ይሁን ቅድም እንዳልኩ መስቀለኛ መንገድ ላይ ነው፣ ወደ ጦርነትም ወደ ሰላምም ለመሄድ ተገዶም ይሁን ፈልጎ ወደ ሰላም ለመሄድ ከህወሓት ጋር መደራደር ቢኖርበት ይሄ አሸንፈናል የሚለው አሁን ላይ እየተባለ ያለው ነገር እንቅፋት ይሆንበታል።
ወደዛ ልመጣ ነበረ። So አሁን ከአንዳንድ ጭምጭምታዎች እንደምንሰማው በግልጽ እንኳን ባይታመንም ከሁለቱም ወገን ምናልባት ወደ ድርድር ይሄዳሉ፣ ወደ ተኩስ አቁም ስምምነት ቁጭ ያለ እርግጠኛ የተኮነበት መረጃ ባይኖረንም already ተኩስ አቁም ነው ያለው፣ ወደ ሰላም ወደ መፈለግ ይሄዳሉ የሚል እይታ ሁሉም ጋር ነበረ እና እነሱም ሲያንጸባርቁት ነበረ። ግን አሁን አሸንፈናል already እነሱም ወድመዋል ምናምን የሚል ንግግር በኋላ ይደረጋል ተብሎ ለሚታሰበው ውይይት ምናልባት ብሔራዊ ምክክሩም ውስጥ የሚገቡ ከሆነ እስረኞቹ መፈታት አንደኛው አንድምታም እሱ ነው ተብሎ ሲተነተን ስለነበረ ከዚህ ቀደም አያወሳስበውም ወይ? ከተሸናፊ ጋር ምን አይነት ድርድር ነው? ካሸነፍክ አሸነፍክ ነው፣ already መደራደር የሚባል ነገር አይኖርም። እኩል level ላይ ስትሆን ወይ ደግሞ ቀጣይ አንተን የሚጎዳ ጉዳይ ሲሆን ነው ድርድር የምትቀመጠው። አሸናፊ ከተሸናፊ ጋር ይደራደራል ወይ? ወይ ደግሞ በኋላ ለሚመጣው ድርድር አሁን የጠቅላይ ሚኒስትሩ ንግግርና የአክቲቪስቶቻቸው አያወሳስበውም ወይ? ጉዳዩን ችግር ውስጥ አይከተንም ወይ ተመልሶ?
በጣም ለመመለስ ከባድ የሆነ ጥያቄ ያስነሳል። ካሸነፍክ ለምን ትደራደራለህ? አሸናፊ ነኝ ካልክ ፍትህ ታሰፍናለህ አይደለም? ፍትህ ታሰፍናለህ። ብዙ ኪሳራዎች እኮ ነው የደረሱት እኮ። ሰው እኮ ሞቷል፣ ንብረት ወድሟል። ቅድም እንዳልኩ ነው ኢትዮጵያ ገመናዋ ተጋልጧል ለጎረቤት ሀገራት። በዛ ምክንያት የወረሩን አሉ፣ የደፈሩን አሉ። ዓለም ላይ የገነባ ነው ስብዕና ተዋርዷል እኮ እንዴ! ይሄ ሁሉ እኮ ሆኗል። አሸንፌያለሁ ካልክ በኋላ ለምን ትደራደራለህ? እንደዚህ አይነት ጥያቄ ቢነሳ ምን አይነት መልስ መስጠት ይቻላል? እንዴት ብሎ ማሳመን ይቻላል? የበለጠ ችግሩን ሊያወሳስበው ይችላል። ይሄ አብሮ ሲዘምት የነበረው ሲዋጋ የነበረው አካል አሁንም እንደዛ አይነት ስሜት ውስጥ ነው። የበለጠ የተካደ ያህል ይሰማዋል።
ያ ደግሞ የበለጠ ነገሩን ሊያወሳስበው ይችላል። ለሰላም ብለን የከፈትነው በር ሌላ አይነት ጦርነት ይዞብን ሊመጣ ይችላል። ለዛ እኮ ነው ጥንቃቄ እኮ የሚያስፈልገው። ጥንቃቄ ያስፈልጋል። የነገን ማሰብ ያስፈልጋል። አሸንፌያለሁኝ ስላልክ ዛሬ ላይ ምናልባት ህዝብ ሊቀበል ሊያጨበጭብልህ ደስ ሊለው ይችላል። ህዝብን ከጎን ልታሰልፈው ትችላለህ። ነገስ? ትላንት እኮ የሆነው እንደዛ እኮ ነው። አሸንፈናል ከተባለ በኋላ፣ መቀሌ ገብተናል ከተባለ በኋላ፣ እንደ ዱቄት ተበትኗል ከተባለ በኋላ ደብረ ሊባኖስ ድረስ የተጋገረ ነገር ነው አንዴ የመጣው። ዱቄት እኮ አይደለም እኮ የመጣው። ራሳቸው ጠቅላይ ሚኒስቴሩ እኮ ምንድን ነው ያሉት? እዚህ ድረስ እኮ ደርሰው ነበር። እንደውም በዚህ የተደናገጡ አንዳንድ ባለስልጣናት ምን አሉ? በየዋህነት አርምተው ከሚፈቱ እኛ እንፍታ አሉ። ዛት ጠቅላይ ሚኒስቴሩ እስኪዘምቱ ጊዜ ድረስ የሚያስገድድ አይነት ሁኔታ ውስጥ እኮ ገብተን ነበር አይደለም? ትልቅ ነገር እኮ ነው። በጣም ትልቅ አንድምታ እኮ ያለው እኮ ጉዳይ እኮ ነው። አሸንፌያለሁ ካልክ በኋላ ለምን ትደራደራለህ ብትባል ምን አይነት መልስ መስጠት ይቻላል? በጣም ያወሳስበዋል፣ ለመንግስትም አስቸጋሪ ያደርግበታል። ለዛ ነው አንዳንድ ውሳኔዎች ሲወሰኑ በተለይ በዚህን ወቅት ላይ ምን አይነት ውሳኔዎችን እንደምንወስን አናቅም። የፖለቲካ ቀውሱ አገሪቷ ውስጥ ያለውን አገራዊ ፖለቲካ በጣም አወሳስቦታል። ለአንዱ መውጫ የምትጠቀምበት ነገር ሌላ ውስብስብ ነገር ውስጥ ሊከት ይችላል። ለዛ ነው ብዙ ነገሮች መታሰብ መቻል አለባቸው። ብዙ ርቀት ማየት ይጠበቃል። ረዥም ርቀት አይቶ ለዛ ሁሉ የሚሆን ውሳኔ መወሰን ነው የሚያስፈልገው እንጂ ለዛሬ ብቻ የሚጠቅም ለመድረክ ግብአት ሲባል፣ በነገራችን ላይ ለመድረክ ግብአትም አይደለም። ማዕረግ ሁሉ እኮ ተሰጥቷል። ትልቅ ceremony ተዘጋጅቶ ማለት ነው። ህዝብ ተሰብስቦ ድሉን አላከበረም እንጂ እኮ በቃ አሸንፈናል እኮ ተብሏል። እሺ ህዝብ በዚህ ተዘናግቶ እንደገና ጦርነት ውስጥ ደግሞ ቢጀመርስ? ይህም ህዝብንም እኮ ሊያዘናጋ የሚችል ነገር ነው። I don't know፣ በእነሱ በኩል ያለውን ምክንያት ልረዳው አልቻልኩም። እንደኔ ግን ይሄ አይነት ነገር አንደኛ ቅድም እንዳልነው ከውጤቱም አንጻር አሸናፊ ሊያስብል ከሚችሉ ነገሮች ቅድም ካየናቸው መለኪያዎችም አንጻር ትርጉም የሚሰጥ አይደለም አሸንፈናል የሚለው መልእክት ማለት ነው። ከወደፊቱም አንጻር ደግሞ ካየነው አደጋ ያዘለ ነው እና የእነሱ ምክንያት እንደኔ እንደው ገምት ካልከኝ ልገምት የምችለው ነገር በአብዛኛው የስርዓቱንም ባህሪ ካየኸው በአብዛኛው ዛሬ ላይ ያለውን ነገር ነው የሚታሰበው፣ ስለ ነገው አይደለም። ችግር የለውም ችግሩን ይህን እንለፈው ያኛውን ጊዜው ሲደርስ እናስብበታለን ነው እየተባለ ያለው። ግን በዚህን ወቅት ላይ የኢትዮጵያ ፖለቲካ በዚህ ደረጃ በተወሳሰበበት ሁኔታ ውስጥ ማምለጫ መንገድ ሆኖ ስለታየን ብቻ የምንመርጠው መሆን የለበትም። ሌላ ውስብስብ ነገር ውስጥ፣ ሌላ አረንቋ ውስጥ፣ ሌላ መውጣት የማንችልበት ጉዳይ ውስጥ ሀገርንም ሕዝብንም ራስንም ጭምር ሊከት ይችላልና በደንብ ታስቦበት ቢሆን ጥሩ ነው የሚመስለኝ። ዛሬም ብቻ ስለታሰበ ነው እንደዚህ እየተባለ ያለው።
ሌላ ትልቅ ዜና የነበረውና ለወደፊትም ለሚኖረው የኢትዮጵያ ፖለቲካ ላይ ምናልባት ቀለሙን ሁላ ይቀይራል ተብሎ የታሰበው ውሳኔ የእስረኞቹ መለቀቅ ነበረ። የኦሮሚያ ድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ በነበረው ብጥብጥ የታሰሩት ትልቅ ፖለቲከኞች እነ ጀዋር መሐመድ፣ በቀለ ገርባ፣ እስክንድር ነጋን ጨምሮ የባልደራስም የኦፌኮም ፖለቲከኞች ተፈተዋል። በመሀል በአስቸኳይ ጊዜ አዋጁ ሰሞን የታሰሩ ጋዜጠኞችም እንዲሁ ተለቀዋል። የእስረኞቹ መፈታትን አያይዘን በዛ ላይ እነ አቦይ ስብሀት ነጋም ተለቀዋል። I think ለይተን ብናየው ጥሩ ይመስለኛል። የእነ ስብሀት ነጋም መለቀቅ ህዝቡ እንዴት አስተናገደው? ውሳኔውስ ምን እንትን ይሰጥሃል አንተ? መለቀቅ ነበረባቸው ወይ ከሚለው ጋር የተያያዘ ማለት ነው። ምንስ ለማግኘት ምንስ ትርፍ ለማግኘት የተለቀቁት የሚለውን እናወራለን። ቀጥሎ ደግሞ ከእነ ጀዋር መሐመድ መፈታትም ላይ የምናነሳው ነጥብ ይኖራል። ግን ከዚህኛው ብትጀምሪ ደስ ይለኛል።
መልካም። መፈታት አለባቸው ወይ የሚለውን ነገር በመጀመሪያ እስረኞቹን እንዴት ነው የምናያቸው የሚለው ነገር የሚወስኑ ይመስለኛል። እኔ እዛ ላይ ብዙ አልግባ፣ መፈታት አለባቸው የለባቸውም የሚለው already ተፈተዋል እነዚህ ሰዎች። ግን አሁን ላይ እነዚህ ሰዎች እንደ ፖለቲካ እስረኛ ነው የሚታዩት። ይሄን ያደረገው እኔ ላያቸው ስለፈለግኩ አይደለም። ይሄን ራሱ መንግስት ነው ያደረገው። የፖለቲካ እስረኛ ናቸው ማለት ነው እነዚህ ሰዎች አይደለም። ካልሆነማ ፍትህ መስፈን አለበት። የተጎዳ አካል እኮ አለ፣ የተጎዳ ተቋም እኮ አለ። በዚህ ምክንያት እኮ አገር ዋጋ ከፍሏል፣ ህዝብ ዋጋ ከፍሏል አይደል? ስለዚህም በመደበኛ ወንጀል የሚፈለጉ ከሆነ እነዚህ ሰዎች መጠየቅ ነበረባቸው፣ መጠየቅ ነበረባቸው።
አይ ለፖለቲካ ይጠቅማሉ ተብሎ ከተፈቱ የፖለቲካ እስረኛ ናቸው ማለት ነው። ይሄንን ራሱ መንግስት ነው ያደረገው። ምናልባት ለሀገርና ለሕዝብ እነዚህ ሰዎች ወንጀለኛ ቢሆኑ እንኳን መፈታት አለባቸው። ምክንያቱም ወደ አዲስ የፖለቲካ ሽግግር መሸጋገር አለብን ተብሎ ደግሞ ከታሰበ በተለየ አይነት የፍትህ አሰጣጥ ሂደት ነው የሚከናወነው። የሽግግር ጊዜ ፍትህ የሚባለው የ transitional justice የሚባለው ራሱን የቻለ እውነት አፈላላጊ ተቋማዊ በሆነ አይነት መልኩ ነው የሚመራው። ኮሚሽን ሊሆን ይችላል። እውነት አፈላላጊ የሆነ ማለት ነው። ወንጀሎቹን አጥርቶ ከባድ ወንጀል አልሰሩም እነዚህ ሰዎች። የተወሰነ ወንጀል ቢሰሩ ግን እነዚህን ሰዎች ማሰርና ተጠያቂ ማድረግ ከበስተጀርባቸው ብዙ ደጋፊ ስላለ ያንን የህብረተሰብ ክፍል ስለሚያስቆጣ አሁን ባለንበት ሁኔታ አገርንና ህዝብን ወዳልተረጋጋ ሁኔታ ሊወስድ ስለሚችል ተብሎ ከታሰበ ይህ አይነት ኮሚሽን ተቋቁሞ ተጣርቶ ነው አይደለም እንዴ መፈታት ያለባቸው? ተጣርቶ ነው መፈታት ያለባቸው። በመደበኛው አይነት የፍትህ አካሄድ ነው እነዚህ ሰዎች የተፈቱት። ስለዚህ እንደ ፖለቲከኛ እስረኛ እንዲታዩ ያደረገው ራሱ መንግስት ነው። በዚህ በኩል ያስተላለፈልን አንድ ነገር እነዚህ ሰዎች የፖለቲካ እስረኞች ነው ያለን ማለት ነው። ግን እዚህ ጋር አንድ አደጋ ይታየኛል እንደ ነው ከመፍታቱ ጋር በተያያዘ በተለይ የተፈቱበት ሁኔታ ግልጽ አይደለም። ሶስት ነገሮች ግልጽ መሆን ነበረባቸው። የተፈቱበት ምክንያት ግልጽ መሆን ነበረበት። የተፈቱበት ዓላማ ግልጽ መሆን ነበረበት። የተፈቱበት ሂደት ግልጽ መሆን ነበረበት። ግልጽ መሆን ነበረበት። ግልጽ አለመሆኑ አንደኛ ነገር ህገ መንግስታዊ ተጠያቂነትን መንግስት ላይ ያመጣል። የመንግስት አሰራር ለህዝብ ምን መሆን አለበት? ግልጽ መሆን አለበት። ለ5 ዓመት ውሳኔዎችን እንዲወስን ህዝብ ፈቃዱን የሰጠው አካል ቢሆንም ማለት ነው፣ መንግስት ማለት እሱ ነው። ነንና እንደፈለግን እናደርጋለን አይባልም፣ አይቻልም። እንደዛ የግድ ምን መሆን አለበት? ግልጽ መሆን አለበት አሰራሩ። ህገ መንግስታዊ ድንጋጌ ነው። ስለዚህ ህገ መንግስታዊ ጥያቄ ያስነሳል ግልጽ አለመሆኑ። ለምን ግልጽ አልሆነም አልክ ካልከኝ በኋላ ላይ እመጣበታለሁ፣ በሶስቱም ማለት ነው። አንደኛ። ሁለተኛ ህዝብን ለተለየ ውዥንብር ውስጥ ይከታል። የመንግስትን ዓላማ ካላወቀ፣ ወዴት እንደምንሄድ ካላወቀ ህዝብ እየተመራ አይደለም ማለት ነው። ሰውን ከሌሎች እንስሳቶች የተለየ የሚያደርገው እሱን ስለመሰልከው አይደለም የሚከተል። ሰው የሚከተለው ሰውን አይደለም። ሰው የሚከተለው ራዕይን ነው፣ አስተሳሰብን ነው። ስለዚህ እንዲያየው ማድረግ አለብህ። የሚሄድበትን መንገድ ማሳየት አለብህ። መዳረሻውን ማሳየት አለብህ። ግልጽ ባልሆነ አይነት መልኩ ይሄንን ወሰንክ፣ የት እንደሚሄድ ያውቃል ህዝብ? ካላወቀ ምንድን ነው የሚሆነው? ይበተናል። ኃላፊነት ለማይሰማቸው፣ ግለሰባዊ ፍላጎታቸውን፣ ቡድናዊ ፍላጎታቸውን ከአገርና ከህዝብ ጥቅም ለሚያስቀድሙ ፖለቲከኞች ሲሳይ ነው የሚሆነው። አጋልጠህ ነው የምትሰጠው። ግልጽ መሆን አለበት። ህገ መንግስታዊ ተጠያቂነት ያስከትላል ብቻ ሳይሆን አገርን፣ ህዝብን ዋጋ ሊያስከፍል ጭምር ይችላል፣ ሊያስከፍል ይችላል። ስለዚህ ግልጽ ማድረግ ያለብህ የሚከተልህ ህዝብ የሚከተለው ግልጽ የሆነውን ነገር ስለሆነ ነው፣ አንተን አይደለም። ሰው ሰውን አይደለም የሚከተለው። ለእኔ ሁለት እጅ ሁለት እግር ስላለና ቆመ ስለሄድክ አይደለም እኔ ልከተልህ የምችለው። እኔ የምፈልገው የጋራ የሆነው ዓላማችን ላይ ሊያደርስ የሚችል ሀሳብ አለ ወይ፣ ስልት አለ ወይ? እሱን አስቤ ነው ልከተል የምችለው። ሰው ማለት ያ ነው። እንደዛ አይነት ፍጡር ነው ሰው። በግ በግ ስለ በግ የመሰለውን ነገር ሊከተል ይችላል። የትኛውም እንስሳ መሰሉ ሊከተል ይችላል፣ አብሮት ሊኖር ይችላል። ሰው ግን እንደዛ አይደለም። ይበልጥ የሚያስተሳስረው አስተሳሰብ ነው። ከደምና ከአጥንትም በላይ አስተሳሰቡ ነው። ይበልጥ የሚያስተሳስረው ራዕይ ነው። የሚያሰባስበው፣ የሚያደራጀው፣ ለመሞት ዝግጁ የሚያደርገው ራዕይ ነው፣ ዓላማ ነው። እሱን ግልጽ ማድረግ ያስፈልጋል። ካላደረክ ማለት ነው ትጎዳዋለህ፣ አጋልጠህ ትሰጠዋለህ። ስለዚህ ከዚህም አንጻር ጉዳት ያለው ነው። እንግዲህ ሶስት ነገሮች ግልጽ መሆን ነበረባቸው ስለ ምክንያቱ ነው። አንዱ ምንድን ነው ምክንያቱ የተፈቱበት? አፉን ሞልቶ መናገር የሚችል አካል አለ ወይ? እየተባለ ያለው ምህረት ነው አይደል? ምህረት ነው። በነገራችን ላይ ምህረት ይቅርታ ሊሰጥ የሚችለው ለተፈረደበት ሰው ነው። በ common sense እኮ አይደለም ሰውን ወንጀለኛ የምትለው። አገር በህግና በስርዓት ከሆነ የሚመራው፣ ይህንን ህግና ስርዓትን ደግሞ የሚያስተገብሩ ተቋማቶች ካሉ ተቋማት ነው የሚወስኑት። ፍርድ ቤት ነው አይደል እንዲህ መረጃዎችን አጣርቶ እነዚህ ሰዎች ወንጀለኛ ናቸው ሊል የሚችለው። ከዛ በኋላ ነው ምህረት ይቅርታ። ምህረትና ይቅርታ እኮ ሲሰጥ ከማረሚያ ቤት ጋር ራሱ የተያያዙ ስራዎች አሉት። ስለዚህ እነዚህ ሰዎች ምህረት ነው የተሰጣቸው።
ክሳቸውን የተቋረጠው የተምታታ ነገር ነው የምንሰማው።
ተከታታይ የወጡት ሁለት ዜናዎች ምህረት የሚል ነበረ። ቀጥሎ አቃቤ ሕግ ለማብራራት ሞክሮ ነበረ፣ ክስ እንደተቋረጠ።
እንደገና
በኋላ ጠቅላይ ሚኒስትሩም ደግሞ ይሄ ወደዚህ ውሳኔ እንደደረስን ስናቅ እኛም ደንግጠናል ብለዋል። እጄ የለበትም፣ በሆነ process ነው እዚህ ላይ የደረስነው ብለዋል። ግን process ኡን አቃቤ ሕግም ሊያብራራ በሞከረበት፣ የጠቅላይ ሚኒስትር የመንግስት ኮሚኒኬሽን ቢሮም ሊያብራራ በሞከረበት እንትን እንዳልከው ግልጽ አይደለም።
ሂደቱም ላይ እመጣልሃለሁ። አንተ ያልከው አለ፣ ተጨማሪም ነገሮች አሉ። ግን ምክንያቱ ግን አሁን ግልጽ አይደለም። ክሳቸው ተቋርጦ ነው ወይንስ በምህረት?
ህዝብ እንዲገምት
አቃቤ ሕግ ክሳቸው ተቋርጦ ነው ይለናል። ጠቅላይ ሚኒስትሩ በአንድ መድረክ አንዴ ምህረትን ይሉናል፣ አንዴ ክስ ተቋርጦ ነው ይሉናል። ግልጽ አይደለም። ይሄ ግልጽ መሆን አለበታ ለህዝብ። የተፈቱበት ምክንያት ምንድን ነው የሚለው ማለት ነው። ምክንያቱ አላማው ምንድን ነው? ለሀገርና ለህዝብ ያለው ፋይዳ ምንድን ነው? መፈታታቸው ለሀገርና ለህዝብ ያለው ጦርነቱን ያቆመዋል፣ ወደ ሰላም ይወስደናል፣ ወደ አዲስ የፖለቲካ ሽግግር ይወስደናል። ያን ያደርጋል። ይሄ በመሆኑ ምክንያት ይህን ብቻ በማድረግ የሚመጣ ነገር አለ። አላማው እኮ ግልጽ እኮ መሆን አለበት አይደል? አሁን የተባለው እንግዲህ ከነ ስብሐት ነጋ ጋር በተያያዘ የተባለው ነገር ከበስተጀርባቸው እንግዲህ እነሱም ድጋፍ ስላላቸው ነው አይደለም? ለትግራይ ህዝብ ሲባል ነው አይደለም? ለትግራይ ህዝብ ሲባል ነው። ስለዚህ በዚሁ ሂደት ለሌሎቹም ይቅርታ ሊደረግ ነው። ለትግራይ ህዝብ ዋናው አስፈላጊው ነገር አሁን ምንድን ነው? ጦርነቱን ማቆም አይደለም? እና የቆሙ ያሉ የሰብአዊ እርዳቶች እንዲደርሱት ማድረግ አይደል? ከረሃብ መታደግ አይደል? አላማውም ግልጽ አይደለም። ግልጽ አይደለም እንኳን ባንል መሪ ግን ውሃ የሚያነሳ ግን አይደለም። ያን ያህል የሚያሳምን አይደለም። ይህንን አምነህ ለመቀበል ትንሽ የሚቸግር ይመስለኛል። የሚቸግር በተለይ ለምን ብሎ ለሚጠይቅ ሰው የሚቸግረው ይመስለኛል። እና አላማውም ቢሆን እንትን አይደለም፣ አሁን ካለንበት ቀውስ የሚያወጣን አይደለም። አላማውም ቢሆን ወይም ደግሞ የሚያወጣን ነው እንኳን ከተባለ በግልጽ ልንረዳው ይገባል። ሂደቱም ግልጽ አይደለም። እንዴት ነው የተወሰነው? ማን ነው የወሰነው? በቅርብ ጊዜ ውስጥ ጠቅላይ ሚኒስትሩ ለዲያስፖሮች መልእክት ሲያስተላልፉ አንድ የተናገሩት ነገር አለ። በፍትህ ሚኒስቴር አቅራቢነት ወይም በአቃቤ ሕግ አቅራቢነት የሚኒስትሮች ምክር ቤት ላይ ህዳሴ ግድብ ላይ የተካሄደው የሚኒስትሮች ምክር ቤት ላይ ነው የተወሰነው እና ደንግጫለሁኝ ያልኩት አቃቤ ሕግ ሲያቀርበው ነው እንጂ የትኛውም አይነት መንግስት ምናምን ጣልቃ ገብቶብኝ አይደለም ነው ያሉ። ስለዚህ በአንድ በኩል ምን ትላለህ ማለት ነው፣ ሚኒስትሮች ምክር ቤት ነው የወሰነው በአቃቤ ሕግ አቅራቢነት ማለት ነው። እዛው መድረክ ላይ ደግሞ ወታደሩ ስለተዋጋው ማዕረግ ስጡኝ አለ። የተፈናቀሉ ሰዎች ወደ ቦታችን መልሱን አለ። እሱም እኮ ይጠይቃል አሉ። እሱም ማለት ፈጣሪ ማለት ነው። እሱ ደግሞ ምንድን ብሎ ነው የሚጠይቀው? እስረኛ ፍታ ብሎ ነው የሚጠይቀው። በሌላ በኩል ደግሞ ነገርየውን መለኮታዊ መልክ ደግሞ ሲሰጡት ታያለህ። የሚኒስትሮች ምክር ቤትን የወሰኑት ደግሞ ብሎ አንድ የሚኒስትር ምክር ቤት አባል ፕሮፌሰር ብርሃኑ ነጋ ደግሞ እኔ አላቅም ይህንን ጉዳይ ደግሞ ሲሉ ትሰማለህ። ሂደቱም ግልጽ አልነበረም። በማን አቅራቢነት ማን ወሰነው የሚለው በመለኮታዊ ጣልቃ ገብነት ነው፣ ሕግና ስርዓትን በተከተለ አይነት መንገድ ነው የሚለው ራሱ ግልጽ አይደለም። ይህ ሂደትም ግልጽ አይደለም ማለት ነው። እና እነዚህ ነገሮች ግልጽ መሆን አለባቸው። ቅድም እንዳልኩ ተጠያቂነትን ያስከትላል ከህገ መንግስትም አንጻር። ሌላው ደግሞ ህዝብንም እንዳይከተልህ ያደርጋል፣ ይበትናል። ሲበተን ደግሞ እንደዚህ ኃላፊነት የማይሰማቸው ለግል ጥቅማቸው፣ ለግል ፍላጎታቸው ወይም ለቡድን ፍላጎታቸው ብቻ ያሉ አካላቶች አሉ። እነዚህ አካላቶች ምን ይሆናሉ? እነዚህ አካላቶች ህዝቡን ለእነዚህ አካላቶች ተጋላጭ ታደርገዋል። በዚህ ቅሬታ ውስጥ የሚገባ አለ። ግልጽ ባለመሆኑ ምክንያት ተክጃለሁኝ ብሎ የሚያስብ የህብረተሰብ ክፍል አለ፣ የፖለቲካ ማህበረሰብ። እሱ ደግሞ ሌላ አይነት ነገር ሊፈጥርብህ ይችላል። ይሄ አይነት ነገር እውነት እንደሆነ ምክንያታቸው አላሳመነኝም እንጂ አገርን ከማረጋገጥ አኳያ እንግዲህ ከኔ በተሻለ የሀገሪቱን የፖለቲካ ሁኔታ መረጃም አላቸው፣ እውቀትም አላቸው። የሚጠቅም ከሆነ ግልጽ በሆነ አሰራርን በተከተለ አይነት ሁኔታ ቢሆን የተሻለ ይጠቅማል፣ የተሻለ ጠቃሚ ነው የሚሆነው። እንደኔ ብትጠይቀኝ ግን እንዲህ አይነት ውሳኔዎች ሲወሰኑ ቢያንስ አለመግባባትን መሰረት ያደረገውን የፖለቲካ ቀውስ ለመፍታት በሚያግባባ አይነት ሂደት አሳታፊ ሌሎችንም አሳታፊ በሆነ አይነት ሂደት የሚወሰን ቢሆን እና ተቋማዊ በሆነ አይነት መልኩ የሚፈጸም ቢሆን የበለጠ ይጠቅማል፣ የበለጠ ይጠቅማል። መፈታታቸው በዛ አይነት መልኩ ቢያልፍ ማለት ነው። ካልሆነማ እኮ መንግስት እኮ ነው እየመረጠ እየፈታ ያለው። የቀሩት በምን ምክንያት ቀሩ? ይህም እኮ ጥያቄ እኮ አይደል? የተፈቱት እሺ ስለሚጠቅም፣ የቀሩትስ ልጅ ያላቸው አሉ አይደል እንዴ? የወለዱ ሴቶች አሉ አይደል? ለሽማግሌ ይራራል፣ በተመሳሳይ መልኩ ለምን ለሴት አይራራም? ምን ልትል ነው? እንዲህ አይነት ጥያቄዎች ቢነሱ ማለት ነው። እና ትንሽ በደንብ ቢታሰብበት ግልጽ ቢሆን ጥሩ ነው ለማለት ነው።
ልክ ነው። የዛኑ ቀን የተፈቱት እነ እስክንድር ነጋና ጀዋር መሐመድ ተያይዞ መላምቶች ነበሩ። ያው መንግስት ግልጸኝነት ጋር በተያያዘ፣ ነገሮችን ለህዝብ በማስረዳት ጋር የተያያዘ በጣም አስቸጋሪ የሆነ ምንድን ነው ኋላ ቀርነት ወይ ልግመኝነት ብቻ ህዝቡ እንዲገምትና የተራ አክቲቪስቶች መጫወቻ እንዲሆን ክፍት ያደርጉታል። ከዛ ሁሉም እንደገመተው ሁሉም እንደሚደርሰው አክቲቪስት የየራሱን እውነት ይዞ ነው ውስጥ ውስጡን የሚብሰለሰለው።
የሚያሳዝነው እኮ አሁን እንዲህ በማያሳምን ምክንያት፣ ግልጽ ባልሆነ አይነት ምክንያት የተወሰነውን አካል ትፈታለህ። በማያሳምን ደግሞና ግልጽ ባልሆነ ምክንያት ደግሞ መታስረውም ደግሞ አለ። ጥሩ ምሳሌ ጋዜጠኛ ታምራት ነገራን ማንሳት ትችላለህ። በማያሳምን ምክንያት ምንድን ነው ምክንያቱ? በአስቸኳይ ጊዜ አዋጅ የተያዙ ሰዎች እየተፈቱ ነው ያሉት። እሱ ለምንድን ነው የማይፈታው? ለምንድን ነው የማይፈታው? ወጣት ስለሆነ አይራራለትም? መታመም አለበት? ምክንያት ኖሮ እንኳን እሺ ቢኖር ጥሩ። በማያሳምን ምክንያት ምንድን ነው ምክንያቱ? እሺ አስቸኳይ ጊዜ አዋጅ ነው ከተባለ የተባለውም እንደዛ የተፈቱ ነው አይደለም እንዴ? ለዚሁም ደግሞ ትልልቅ መረጃ ያለባቸው ሰዎች እየተፈቱ እንደሆነ እየሰማን ያለ ነው። ታምራት ነገራ ምንድን ነው እስር ቤት እንዲቆይ የሚያደርገው ምክንያት? በተለየ ምክንያት ነው እንዴ ታሰረው? በተለየ ምክንያት ነው እንደዛ ያለው? ብዙ ጥያቄዎችን ይወልዳል። የምትወስደው እርምጃ በተቻለ መጠን እንደዚህ አይነት ብዙ ጥያቄዎችን የማያስነሳ፣ ህዝቡን ግራ ማጋባት ውስጥ የማይከት፣ እንዳይቆጣ የሚያደርግ መሆን አለበት። ግልጽ መሆን አለበት አሰራሩ እንጂ አንተ ስለፈለክ የምትፈቅደው ስለፈለክ የምትከለክለው ከሆነማ ይህች ሀገር የማን ነች? ኢትዮጵያ የማን ነች? የሆኑ አካላት ስለመረጥናቸው ብቻ ግልጽ ባልሆነ አይነት ምክንያት ስለፈለጉ የሚያስሩና ስለፈለጉ የሚፈቱ ከሆነ ኢትዮጵያ የኔ አይደለችም፣ የኔ አይደለችም ኢትዮጵያ። እንዴት ነው የኔ ልላት የምችለው ማለት? ኢትዮጵያን የኔ እንድንላት ከተፈለገ ልጆቿ በልጆቿ ጥረት ታፍራና ተከብራ እንድትኖር የምንፈልግ ከሆነ የኔ ልንላት መሳተፍ አለብን። ቢያንስ ሊነገረን ይገባል። የመረጥነው አካል ግልጽ ሊሆንልን ይገባል። ሊያከብረን ይገባል። ክብር እኮ ከዚህ እኮ ነው። ለህዝብ እኮ ያለህን ክብር በዚህ እኮ ነው የምትገልጸው፣ በዚህ ነው የሚገለጸው ማለት ነው። እና ብዙ ጥያቄ የሚያስነሳ ጉዳይ ነው።
አንተ እንዳልከው አንዳንድ የመንግስት ውሳኔዎች በቃ መንግስት ስለሆንኩኝ ነው ብዬ ነው መንግስት ነኝ ብሎ ነው ቀጥታ ዝም ብሎ የሚወስነው ወይስ ምክንያት አላቸው የሚሉ ግራ የሚያጋቡ ነገሮች ናቸው። ለማንኛውም እስረኞቹ ተፈተዋል። እነ ጀዋር መሐመድ እና እስክንድር ነጋ፣ ሌሎችም አብረዋቸው የነበሩት በእነሱ መዝገብ የነበሩ ተከሳሾች አብረው ተፈተዋል። እስካሁን እንግዲህ እንዲህ ነው የሚባል ቃለ መጠይቅ ያደረገው እስክንድር ነጋ ነው። እነ ጀዋር መሐመድ በኦፌኮ በኩል ጋዜጣዊ መግለጫ ከመስጠት ውጪ ምንም እንዲህ ቀርቦ ሚዲያ ላይ ቀርቦ የተናገሩት ነገር እስካሁን እኔ አላጋጠመኝም። እስክንድር ነጋ የተፈቱበትን ሂደት ሲያብራራ ለእንደዚህ ምክንያት ነው የምትወጡት የሚል ነገር ምንም የላቸውም። የምስክር ማሰማት ሂደቱ ቀጥሎ ነበር፣ በሆነ ምክንያት ተራዝሟል። ከዛ በኋላ በቃ እስካሁን ድረስ ምንም የተነገራቸው ነገር የለም ለምን እንደተፈቱ ህዝቡም አያውቅም። ህዝብ ዝም ብሎ እየገመተ ነው። ግን እንደው መንግስትም ስለፈቀደልን እንድንገምት እንዲህ ነው የሚባል ተጨባጭ ነገር ስለሌለ ከምክክር ከብሔራዊ ኮሚሽን የምክክር ኮሚሽን እየተዋቀረ እንደሆነ እና እጩዎችም ለፓርላማ ቀርበዋል። እጩዎቹ ይፋ የሚደረጉ ይሆናል በቀጣይ ሂደት። ለዚህ ዓላማ ተብሎ የተወሰነ ይመስለናል እና ምን ያህል አስተዋጽኦ ምን ያህል ነው ወደፊት ለምናደርገው የምክክር እና ብሔራዊ ድርድር የሚሆን ውይይትም ይሁን የእስረኞቹ መፈታት? ከዚህ ቀደምም አንተ ውይይት መደረግ አለበት፣ ድርድር መደረግ አለበት ስትል ስለነበረም የእስረኞቹ መፈታት ለሂደቱ ምን ያህል አስተዋጽኦ ያበረክታል የሚለውን እኔ
ጥሩ። በነገራችን ላይ እውነት ነው፣ ከምክክር ኮሚሽኑ ጋር ነው የተያያዘው። አቃቤ ሕግ በተለይ ፍቺውን በሚመለከት ያያያዘው የነ ጀዋርን የነ እስክንድርን ነጋን ማለት ነው ከምክክር ኮሚሽን ውስጥ ወይም ደግሞ ይሄ የምክክር ሂደት ውስጥ እንዲሳተፉ ለማድረግ ነው የሚል ነገር እንትን ብሏል። ይሄ አንድ የህግ ጥሰት ነው። እውነት ለመናገር የኮሚሽኑ ሲቋቋም በአዋጅ ነው የተቋቋመው። ይህ ኮሚሽን አንዱ ስራው ማን ይሳተፍ ማን አይሳተፍ የሚለውን መለየት ነው። አቃቤ ሕግ ሊመርጥለት አይገባማ፣ ራሱን መምረጥ ያለበት አይደል? አሁን እኮ ለኮሚሽኑ እነዚህን ሰዎች አሳትፍ እያለ እኮ ነው ማለት እኮ ነው። በመንግስት ደረጃ እነዚህ ሰዎች እንዲሳተፉ ተወስኗል እየተባለ ነው አይደለም? እንደዛ አይመስልም?
ልክ ነው
ይመስላል። ስለዚህ የህግ ጥሰት ነው ማለት ነው። ኮሚሽኑ ነው ይሄንን መወሰን ያለበት ነፃ መሆን ካለበት ማለት ነው። ስለዚህ ይህም ምክንያት የሚያሳምን አይደለም ልል ነው። እንደውም ሌላ አይነት ተጠያቂነትን ይዞ የሚመጣ ነው። ዝም ብሎ በድንገት የተባለ ነገር ይመስለኛል። ያንን አይነት reaction ከህዝብ የጠበቁት አልመሰለኝም እና ብዙ ሳያስቡበት የሰጡት ምላሽ ሊሆን ይችላል። Anyways ምክክሩ በጣም አስፈላጊ ነው። የኢትዮጵያ የፖለቲካ ልሂቃን ቁጭ ብሎ መምከር አለባቸው። ቁጭ ብሎ መምከር አለባቸው በአገራቸው ጉዳይ ላይ፣ በተለይ በዚህን ወቅት ላይ ቁጭ ብሎ መምከር አለ። ሌላ ስራ ሊኖራቸው አይገባም። ቁጭ ብሎ በእያንዳንዱ መሰረታዊ በሆነ ሀገሪቱን ባቆሙ መሰረቶች ላይ መነጋገር መምከር ብቻ አይደለም፣ ተደራድረውም ቢሆን እንኳን በሰጥቶ መቀበል መርህም ቢሆን እንኳን አንዳች የሆነ ሊያቻችላቸው የሚችል ስምምነት ላይ ጭምር መድረስ አለባቸው። በዚህ ሂደት ካልሆነ ኢትዮጵያን አናተርፋትም። ኢትዮጵያን ማትረፍ አይቻልም። በንግግር አናተርፋትም፣ በዘፈን በፉከራ አናተርፋትም። በስራ ብቻ ነው ኢትዮጵያን ማትረፍ የሚቻለው። ስለዚህ ምክክር ያስፈልጋል። ምክክር ያስፈልጋል። መንግስት እንደዚህ አይነት ነገሩን ተነሳሽነቱን ወስዶ መጀመሩ ተገቢ ነው። ይህን ማበረታታት ያስፈልጋል። ግን አንዳንድ ችግሮች ግን አሉበት። አንዳንድ ችግሮች አሉበት። አንደኛው ወቅቱ፣ ይህን ነገር ጦርነት ውስጥ ሆነ ማድረግ ትችላለህ ወይ? እንግዲህ ቅድም እንደተነጋገርነው ጦርነቱ አልቆምም እያለ ነው። ጦርነቱ ባልቆምበት አይነት ሁኔታ ምክክር ማድረግ አንደኛ ጦርነቱን አያቆምም አይደለም። ሁለተኛ አደገኛ መዘዝ ይዞ ሊመጣ ይችላል። አደገኛ መዘዝ። ምክክሩ ለምን አስፈለገ? የኢትዮጵያ ፖለቲከኞች፣ የፖለቲካ ፓርቲዎች መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ስምምነት ስለሌላቸው ነው አይደለም? የተለያየ ሀሳብ ስለሚያራምዱ ነው። ይሄ ምክክር ማለት ይሄንን አጀንዳ ወደ ህዝብ የሚያወርድ ማለት ነው። ምክክር ላይ ሲሆን ለምሳሌ የአዲስ አበባን ጉዳይ ውሰድ። የአዲስ አበባ ጉዳይ ይሄ ሊነሳ ነው ማለት ነው። አዲስ አበባ የኦሮሚያ ነች ይልሃል። ብልጽግና ውስጥ ያለ ሊሆን ይችላል። አንድ የኦሮሞ ፖለቲከኛ ይሄን ሊልህ ይችላል። No በፍጹም እንዴ በረራ ነው እንደውም ድሮ ስሟ፣ ስለዚህ አማራ ነች ሊልህ ይችላል። የአማራ ደግሞ ፖለቲከኛ ምን እየሆኑ ነው ማለት ነው? ልዩነቱ ወደ ህዝብ ሊወርድ ነው ማለት ነው። መዘዝ ይዞት ይመጣል የምልህ ለዛ ነው። መዘዝ ይዞ ሊመጣ ሌላ ክፍፍል ሊፈጥር ይችላል። ጦርነቱ ባልቆመበት ሁኔታ ይሄንን ክፍተት ለመጠቀም ፍላጎት ያለው ብቻ አይደለም አቅም ጭምር ያዳበረ ኃይልን ቁጭ አድርገህ እንደዚህ አይነት ምክክር እሱን አግልለህ እንደዚህ አይነት ምክክር ማድረግ መዘዝ ይዞ ሊመጣ ይችላል እና ወቅቱ የጦርነት ወቅት ላይ ስለሆነ የጦርነት ደግሞ በባህሪው ስሜትን ስለሚያጎላ እንዲህ አይነት አጀንዳዎችን ወደ ህዝብ ይዞ መውረድ ጦርነቱ ባልቆመበት ሁኔታ ይዞ መውረድ አስቸጋሪ ሊሆን ይችላል። ለዛ ነው ወቅቱ በደንብ መታሰብ ያለበት። አሁን ነው ወቅቱ፣ እውነት ነው። ግን ወቅቱ አሁን እንዲሆን ግን ማድረግ የምንችለው እኛ ነን። ቢያንስ ጦርነቱን ማቆም ያስፈልጋል ማለት ነው፣ ያስፈልጋል። ገለልተኝነቱ ቅድም አንስተነዋል። መጀመሪያ ላይ አቃቤ ህግ እየመረጠለት ነው ለኮሚሽን። በዛ ላይ ይሄ ኮሚሽን ተጠያቂነቱ ለማን ነው? ለፓርላማ ነው፣ ለተወካዮች ምክር ቤት ነው። ተወካዮች ምክር ቤት ከ90% በላይ በአንድ ቡድን የተያዘ ነው። ምን ያህል ገለልተኛ ነው? በእኛ አገር የተወካዮች ምክር ቤት ታሪክ የተሻሻለ ነገር አለ ካላልከኝ በስተቀር ይሄ አካል የሚመራው ኮሚሽን የአስፈጻሚው አካል ጥገኝነት ወይም ከአስፈጻሚው አካል ጋር ከሱ ራሱን ገለልተኛ አድርጎ የሚያይ ሊሆን የሚችል አይመስለኝም። ስለዚህ ገለልተኝነቱ ጥያቄ ውስጥ የገባ ነው። ገለልተኛ መሆን አለበት። ይሄ ተቋም ገለልተኛ መሆን አለበት። በአንድም ይሁን በሌላ ሁሉም የፖለቲካ ኃይሎች ጦርነት ውስጥ ናቸው። ሁሉም የፖለቲካ ኃይሎች ይህን ጦርነት አንድ ካወሳሰቡት ነገሮች ውስጥ አንዱ በቀጥታ ጦርነት ውስጥ የማይሳተፉ የፖለቲካ ኃይሎች ከዚህ ጦርነት ለማትረፍ ጭምር እየተንቀሳቀሱ ነው ያሉት።
ለማትረፍ ጭምር ማለት ነው። ስለዚህ ገለልተኛ የሆነ ተቋም ካልሆነ በስተቀር የመስማማት እድላቸው አናሳ ነው የሚሆነው ማለት ነው። አነስተኛ ነው ሊሆን የሚችለው። ተጽዕኖ ፈጣሪነቱ፣ አንዳች የሆነ ስምምነት ላይ ተደረሰ፣ ያ ስምምነት ቢጣስስ ወይም በተቀመጠው አቅጣጫ በኩል በመንግስት በኩል ባይፈጸምስ መፍት ሊሆን ነው? ምን ያህል ተጽዕኖ ሊፈጥር ይችላል? ስላቋቋምኮ ብቻ እኮ ተጽዕኖ ፈጣሪ ሊሆን እኮ አይችልም። ስለዚህ ተጽዕኖ ፈጣሪ መሆን አለበት ተቋሙ ማለት ነው። ተጠያቂነትን የሚያስከትል መሆን አለበት፣ በቀጥታ ወይም በሌላ አይነት መንገድ ማለት ነው። ይህ ሊታሰብበት የሚገባ ይመስለኛል። አሳታፊነቱ፣ አሳታፊ መሆን አለበት፣ አካታች መሆን አለበት። ካለንበት ወቅታዊ የፖለቲካ ችግር ሊያወጣን የሚችለው አሳታፊ ከሆነ ብቻ ነው። እስቲ ህወሓትንና ኦነግ ሸኔን አግልልና ከሌሎቹ ጋር ቁጭ ብለህ ምከር። ሊፈጠር የሚችል አይመስለኝም። ሰላም ሊፈጠር የሚችል አይመስለኝም። ስለዚህ አካታች መሆን ይጠበቅበታል። በነገራችን ላይ ጠቅላይ ሚኒስትሩ ሲናገሩ አንዳንድ ማንወዳቸው የሚጎረብጡን አይነት ውሳኔዎች በአስፈጻሚ በኩል ሊወሰን ይችላል። ካለንበት ሁኔታ አንጻር ማለት ነው። ለኢትዮጵያ ሲባል፣ ለሰላም ለመረጋጋት ሲባል ሊወሰን ይገባል። ሰው ይሄንን ለመቀበል ዝግጁ መሆን ይጠበቅበታል። በመጀመሪያ ደረጃ የአስፈጻሚው አካል ስራ ቅድም እንደውም ከእስረኞች አፈታት ጋር ያያያዝነው ነገር ምንድን ነው? በስነ ልቦና ደረጃ ህዝቡ ለመቀበል ዝግጁ ነበረ ወይ? ለውጥ እኮ ነው አይደል? እየተለወጥን ነው አይደለም? አሁን ለምሳሌ ከጦርነት ውስጥ ወደ ሰላም እንሸጋገር ከተባለ ለውጥ እኮ ነው። ለውጥ ማለት እኮ ሽግግር ነው። ስለዚህ የመጀመሪያው እኮ ድርጊትህ መሆን ያለበት በህብረተሰብ ውስጥ ለለውጥ የተዘጋጀ ምን መፍጠር አለብህ? ስነ ልቦና መፍጠር አለብህ። ካልሆነ resist ያደርጋል ሰው እኮ፣ resist እኮ ያደርጋል እኮ፣ ውሳኔን በቀላሉ አይቀበልልህም። ያ መሰራት መቻል አለበት። ስለዚህ አካታች እንዲሆን አሁንም ቢሆን በስነ ልቦና ረገድ ሰው እንዲዘጋጅ ማድረግ ያስፈልጋል። ዱብዳ ልታደርግበት አይገባም። በበዓል ወቅት ላይ ያልጠበቀው አይነት ውሳኔ ወስነ በዓሉን ስለ በዓል ሳይሆን በእንደዚህ አይነት ጉዳይ እንዲነታረክ ልታደርገው አይገባም። እንዲያመው ማድረግ የለብህም። በመጀመሪያ ሊዘጋጅ ይገባል። Surprise ልታደርገው አይገባም። የበዓል ወቅት ስለሆነ በዚህ የበዓል ወቅት ላይ ትኩረቱ የህዝቡ በዓል ላይ ነው ብለህ እንዲህ አይነት ነገሮችን ማድረግ አይጠበቅብህም። እንዲህ አይነት ነገሮች ማድረግ አይጠበቅብህም። Surprise መሆን የለበትም። ህዝብ መዘጋጀት አለበት። እንዲህ አይነት ነገሮች ሊወሰዱ እንደሚችሉ በስነ ልቦና ረገድ ዝግጁ መሆን ይጠበቅበታል። አሳታፊነቱንም እንዲያሳትፈውን ህወሓትን ዝም ብለህ አምጥተህ በቃ ሊሳተፍ ነው ብትል ምን እንደሚፈጠር አላውቅም። ኦነግ ሸኔ ሊሳተፍ ነው ቢባል እኔ ምን ሊፈጠር እንደሚችል አላውቅም። መንግስት የሆኑ ምልክቶች መስጠት አለበት። እንዲህ አይነት ሀሳብ ካለው ለለውጥ የተዘጋጀ መሆኑን ለህዝቡ ማሳወቅ አለበት። ህዝቡ ለእንደዚህ አይነት ለውጥ እንዲዘጋጅ ማድረግ መቻል አለበት።
በጣም ጥሩ። እንግዲህ ያለፉትን ጥቂት ሳምንታት ከሚዲያ ርቀህ በነበረበት ወቅት ላይ የነበሩ በደንብም በእርግጥ አንዳንድ ሚዲያዎች እንዳልከው የአስቸኳይ ጊዜ አዋጁ ጋር ተያይዞ ለመወያየትም አቅም የሚያጥርበት ሰዓት ነበረ። ከዛ በተጨማሪም አንዳንድ ሚዲያዎችም ከእንደዚህ አይነት ርዕሶች ርቀው የነበረበት ጊዜ ነበረ። So በደንብ ያልተወያየንበት ነው። የምክክር ኮሚሽኑ ላይ አንዳንድ መጣደፎች እንዳሉም እያስተዋልን ነው። በእርግጥ ገና እጩዎቹ ደግሞ ሲታወቁ ብዙ የምንወያይበት ጉዳይ ይኖራል። አንዳንድ ምክሮችም ያስፈልጉታል። እንዳልከው የፌዴራል መንግስቱ የማዕከላዊ መንግስቱ መንከባከብ አለብን። በጣም ብዙ ችግር ነው የሀገሪቷ ላይ እየተከናወነ ያለው። ሶማሊያ አካባቢና ቦረና አካባቢ ትልቅ ድርቅ ተከስቶ ወደ ረሀብ እየተጋለጠ ነው ህዝቡ። ትግራይና አማራ ክልል፣ አፋር ክልል ላይ ህዝቡ አሁንም ችግር ውስጥ ነው ያለው። ደቡብ ውስጥም አንዳንድ የሚሰሙ ችግሮች አሉ። እንትኑ ብዙ ነው። ግን አሁን ያስተሳሰረን ከሃይማኖትና ከብሔር ችግሮች በተጨማሪ ያስተሳሰረን የፌዴራል ስለሆነ እሱን ግን እየመከሩም መቀጠል ያስፈልጋል እና እኛም ውይይታችንን የምንቀጥል ይሆናል። ለዛሬ ግን እዚህ ላይ እናብቃ መሰለኝ የምትጨምረው ነገር ከሌለ።
እንዳልከው ነው ሙዓዝ። በተለይ ይሄ የምክክር ኮሚሽኑ በቀጣይ የምናየው ነው። መንግስት የወሰዳቸው እርምጃዎች በዚሁ ብቻ የሚቆሙ አይደለም። በቀጣይ ብዙ የአገሪቱን የፖለቲካ አሰላለፍ ጭምር ሊቀይሩ የሚችሉ እርምጃዎች ከመንግስት ይጠበቃሉ። የምክክር ኮሚሽኑም ወደ ስራ የሚገባበት ሁኔታ ይፈጠራል እና አሁን ያነሳናቸውን ነገሮች ነገ ከነገ ወዲያ በጥልቀት ማየት የምንችልበት፣ መወያየት የምንችልበት እድል ከፊት ለፊታችን አለ። ዛሬ ግን እንዳልከው ነው። እኔም ከብዙ ቆይታ በኋላ ነው የመጡትና ጠቅለል አድርጌ እንግዲህ ጉዳዮቹን ለማየት የሞከርኩ ይመስለኛል። ያስቀሮት ራሴ ያስቀሮት ሀሳብ ያለ አይመስለኝም።
በተጨማሪም ደግሞ ተመልካቾችም ራሱ እንኳን ደህና መጣህ ላይ እንደሚያተኩሩ አስባለሁ። ነገር ግን አሁን የተነሱ ጉዳዮች ላይ ጥያቄዎችን፣ አስተያየቶችን መስጠታቸው የሚቀር አይመስለኝም እና እሱን ደግሞ መሰረት ደግሞ አድርገን በቀጣይ ፕሮግራም እንደዚሁ ሀሳቡን እያዳበር ነው እንደምንሄድ ነው ተስፋ የማደርገው።
እንኳን ተመልሰህ መጣህ። ተመልካቾቻችንም እንኳን ደህና ቆያችሁን ለማለት ያስፈልጋል። ቴዎድሮስ አስፋው ተመልሷል። በአዲስ ዘይቤ የሚያደርገውን ወቅታዊ ጉዳዮች ላይ የሚሰጠውን ሀሳብ እየቀጠለ ከአዲስ ዘይቤ ጋር የሚቀጥል ይሆናል ማለት ነው። እናንተም የ comment መስጫ ሳጥኑ ላይ አስተያየት ካላችሁ፣ ጥያቄ ካላችሁ፣ በዚህ ጉዳይ ላይ መወያየት አለባችሁ ወይም ደግሞ ቴዲ በዚህ ይሄንን ጉዳይ እንዴት ትመለከተዋለህ፣ ይሄን ያነሳው ሀሳብ አልተመቸኝምም ካላችሁ አስተያየት መስጠት መጠየቅ ትችላላችሁ። እኛ እያመጣን እዚህ ከቴዲ ጋር የምንወያይ ይሆናል። አቅራቢ የነበርኩት ሙአዝ ጀማል ነበርኩኝ ከቴዎድሮስ አስፋው ጋር። Subscribe አድርጋችሁ ቤተሰብ እንድትሆኑ እየጋበዝኩኝ የዛሬውን ፕሮግራም በዚሁ እናብቃ። ሰላም።